ድህነት መወገድ ያለበት የአእምሮ በሽታ ነው። ድህነት በጣም አስቀያሚ ነገር ነው። ድሃ ስትሆን ድምፅ አልባ ነው የሚያደርግህ። ድሃ ስትሆን መናገር እያለብህ እንዳትናገር ይከለክልሃል። ድሃ ስትሆን ተሰሚነትህን ታጣለህ። ድሃ ስትሆን ከሰዎች በታች ትሆናለህ። አካል እያለህ ነገር ግን ገንዘብ ስለሌለ ድሃ ስለሆንክ ብቻ መናገር የፈለግከውን እንዳትናገር የሚከለክልህ አስቀያሚ በሽታ ነው ድህነት። ድህነት ምቾትህን ያሳጣሃል። ድህነት ሰላም ያሳጣሃል። ድህነት በጣም በጣም ቀፋፊ ነገር ነው። ስለዚህ የምር ምንም በቃ መደራደር የሌለባችሁ ነገር ቢሆን እንደው ድሃ መሆን በፍጹም እንደ ምርጫ ሊቀርብ አይችልም። በፍጹም የሚከፈለውን መስዋዕትነት ተከፍሎ ድህነትን ማስወገድ በጣም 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 አስፈላጊ ነው። ምክንያቱም አስበው እስኪ ወጣትነትን እንኳን በአግባቡ እንዳትጠቀምበት፣ ማውራት እያለብህ የልብን ማውጣት እየፈለግክ እንዳታወጣ ይከለክላል። ምክንያቱም ተሰሚነት የለም። ድሃ ስትሆን ማንም check አያደርግም። ስለዚህ ድህነትን በፍጹም መቀበል በፍጹም የለባችሁ። የእውነት በጣም ነው የሚያስጠላው። ድህነትን እንደኛ ሀገር እንደ ኢትዮጵያ ድህነትን እንደ ውርስ ነው የተሰጠን። በፍጹም ግን እንደዛ መሆን የለበት። የሚከፈለው መስዋዕትነት ተከፍሎ የምትገባህን ከፍታ ህይወት ማውራት በፈለክ ሰዓት እንድታወራ ገንዘብ ያስፈልጋል። ቁም ነገር አውርተህ ብትቀልድ ምንም ምንም የሚስቁት በቀልድ ሳይሆን በአንተ ላይ ነው የሚስቁት። ገንዘብ ከሌለ። ገንዘብ ሲኖር ግን ስታስነጥስ ራሱ ይስቃሉ። የእውነት የእውነት ስታስነጥስ ራሱ የሚስቁ አሉ። ይህ ልዩነት አስበዋላ። ሙሉ አካል አለህ፣ ማድረግ የምትችለውን ሁሉ ታደርጋለህ። ነገር ግን ገንዘብ ከሌለህ ያ ሁሉ ያለህ ታች ትሆናለህ። ታላቅ ሆነህ ታናሽ ትሆናለህ። ገንዘብ ነው ትንሽ ትልቅ የሚያደርገው። ገንዘብ በጣም አስጠሊታ ነው። ገንዘብ ከፈጣሪ ጋር ራሱ ያጋጭሃል። ገንዘብ ከሌለህ ፈጣሪን ራሱ አንተ ታዳላለህ የሚል አይነት እነንትና ባርከህ እኔን ሳትባረክ የሚሉ አሉ። ግን ፈጣሪ ሁላችንም እኩል የሆነ ነገር ሰጥቶናል። ያላወቅነው ድሃ ያወቁትኝ ሀብታም ሆነዋል። አንደኛ የድህነት አስተሳሰብ አለ። ድህነትን እንደ መልካም ነገር መቀበል፣ እንደ እኛ ሀገር ድህነትን እንደ መልካም ነገር እንደ ጽድቅ መቀበል አይነት አለ። በፍጹም ጽድቅ አይደለም። በዚህን ሰዓት ትልቁ በሽታ ድሃ መሆን ነው። ትልቁ በሽታ ድሃ መሆን ነው። በቃ ምንም ጥርጥር የለው። ማድረግ እየፈለግ አለማድረግ፣ የሆነ ቦታ መሄድ ፈልገህ ገንዘብ ስለሌለህ አለመሄድ፣ ከዚህ በላይ በሽታ ምን አለ? በሽታ እኮ በሽታ ከተመረመረ በኋላ መድኃኒት ይሰጥሃል፣ ትፈወሳለህ፣ ትድናለህ። ይሄ ግን መድኃኒት የሌለው በሽታ ቢኖር ይሄ ድህነት የሚባለው አውቀህ አንተ ይሄን እዚህ ቦታ መድረስ አለብኝ ብለህ ለዛ ነገር የሚከፈለው መስዋዕትነት ካልከፈልክ በዛው ነው የምትቀጥለው። በቃ ማንም check አያደርግህም። ማንም ደግሞ ከድህነትህ አያወጣህም። አንተ ብቻ ነህ ለአንተ ያለው ከድህነት ማውጣት የምትችለው አንተ ብቻ ነህ። እንትና ያግዘኛል፣ እንትና ከዚህ ህይወት ያወጣኛል የሚባል አማርኛ የለም የእውነት። ስለዚህ ከዛሬ ጀምሮ የሚከፈለው መስዋዕትነት ይከፈል እንጂ ድሃ መሆንን በፍጹም እንዳትቀበሉ። በፍጹም ድህነትን መመልከት ያለባችሁ ልክ እንደ በሽታ ነው። በሽታ ምቾት እንደሚያሳጣ ሁሉ ድህነትን ምቾትን ያሳጣል። የታመመ ሰው ሰላም አይሰማውም። የታመመ ሰው ምቾት አይሰማውም። ድህነትም እንደዚህ ነው። ሰላም አይሰማም፣ ምቾት አይሰማም። የታመመ ሰው ተነስቼ ልሩጥ ቢል አይችልም። ድሃ ስትሆነ ተነስቼ ልሂድ ብትል ወደሆነ ቦታ አትችልም፣ ገንዘብ የለህም። ስለዚህ በፍጹም መቀበል የሌለባችሁ ነገር ቢኖር ድህነትን ነው።
በተለይ ወጣት ከሆንክ የሚከፈለውን እስከ መጨረሻው የደም ጠብታ ከፍለህ ከድህነት መውጣት አለብህ። የእውነት የሚከፈለውን የደም ጠብታ ውዴታ ብቻ አይደለም። ይህ እንደ ውዴታ አትዩት። በቃ ከድህነት መውጣት ግዴታ ነው፣ ግዴታ። ያለበለዚያ ያሉ ቁማር ነው የሚጫወቱብህ ያላቸው ሰዎች፣ እንደ ቁማር ይሄ ካርታ እንደዛ ነው የሚጫወቱብህ ያላቸው ሰዎች። ስለዚህ በፍጹም ራስን ከፍ አድርገህ ለማሳየት ከፍ ያለ ደረጃ ላይ መድረስ አለብህ። ስለዚህ የማትደራደርበት ነገር እንዲኖር የምፈልገው ከዛሬ ጀምሮ በፍጹም ድህነትን መቀበል የለብህ። በቀን አንዴ ብቻ በልተህ የምትፈልገው ቦታ ድረስ። አዎ፣ ምክንያቱም ዋጋ ያስከፍላል። መጀመሪያ አስተሳሰብን ቀይረው፣ የድህነት አስተሳሰብን አመለካከትን ቀይር። ድህነትን እንደ ጽድቅ ማየት አቁም። ድህነት በሽታ ነው፣ ሌላ ምንም ነገር አይደለም። ድህነት ምቾትን የሚያሳጣ በሽታ ነው። ድህነትን እንደ ጽድቅ አትመልከት። ትልቁ በሽታ፣ ትልቁ ኃጢአት ዛሬ ድህነት ነው። አሁን እየሰራ ያለው ስራ፣ እየተከፈለ ያለው ደሞዝ የ40 ዓመቱ ቅድሚያ ቢሰጥህ ምን ያክል ምን ላይ ወጪ ይውላል? ይህንን አስበው። ያሁን እየሰራ ያለው ነገር ስትሰራ የ40 ዓመቱ ቅድሚያ ቢሰጥህ ያ የ40 ዓመት ገንዘቡ ምን ያደርጋል? አሁን ምን እንደው ትንሽ ቤት ይሰራልሃል? ያንን ነገር አስበው። ቤት መስራት ብቻ ከድህነት አያወጣም። ደግሞ ይህንን እያወቃችሁ ከድህነት የሚያወጣ ቤት ስለሰራ አይደለም። ከቤቱ ቀድመህ የሆነ skill ይዘህ በዛ ነገር ላይ መስራት እና ያ ነገር ካለህበት ህይወት ለተሻለ ህይወት እንደሚያደርስህ ማመን አለብህ። በዚህ መንገድ ነው ከድህነት መውጣት የምትችለው እንጂ ደሞዝ ወር ወር እየተቀበልክ በስመ መቼም ቢሆን የእውነት። ስለዚህ ድህነትን ተቃወም፣ እምቢ ማለት አለብህ። ድህነት ኃጢአት መሆኑን መቀበል አለብህ። ስለዚህ ከዛሬ ጀምሮ እኔ በዚህ ቪዲዮ እንድትመለከቱ ማለት ከድህነት መውጣት ውዴታ ብቻ አይደለም፣ ግዴታ ነው። አሁን በህይወት መኖርና አለመኖር ጉዳይ ነው። አሁን ከድህነት መውጣት እንደኔ ማለት ነው። እንደ ሰው ከፍ ብለህ ለመኖር አሁን ካለህበት የድህነት ህይወት መውጣት አለብህ። ስለዚህ ምርጫ ሳይሆን እንደ ግዴታ ውሰደው። ከዚህ ህይወት መውጣት እንደ ግዴታ መውሰድ አለብህ። ውዴታ ሳይሆን እንደ ግዴታ። ድህነት አስቀያሚ ነገር ነው። ድህነት ድሃ ከሆንክ ማንም አይፈልግም። እናት አትፈልግም፣ ቤተሰብ፣ ዘመድ፣ ማንም አይፈልግም፣ ሰው አይፈልግም ድሃ ከሆንክ። ስለዚህ ስኬት ላይ እንገናኝ። የእውነት ስኬት ላይ እንገናኝ። የሚከፈለውን የመጨረሻ የደም ጠብታ ከፍለን እዛ ስኬት ላይ እንገናኛለን። እወዳችኋለሁ። ተጠቀሙበት። ድህነት ውዴታ አይደለም። ድህነት የተሰጠው እንደ ውርስ የተቀባበልነው ነው። ስለዚህ እኛ ደግሞ እሱን ሰብረን መውጣት አለብን። ከድህነት ሰብረህ መውጣት አለብህ። ስለዚህ የሚከፈለው መስዋዕትነት ይከፈል። የምንፈልገው ደረጃ ትልቁ ላይ እንገናኝ። እወዳችኋለሁ።